የዛሬ 11 ዓመት በወርሃ መጋቢት 24 ቀን 2003 ዓ.ም በቤንሻንጉል ጉሙዝ ክልል ጉባ ወረዳ የግንባታው የመሰረት ድንጋይ የተቀመጠው የታላቁ የኢትዮጵያ ህዳሴ ግድብ ካሉት 13 የኃይል ማመንጫ ተርባይኖች ዩኒት መካከል በግድቡ ዩኒት 10 ላይ የሚገኘው አንዱ ተርባይን 375 ሜጋዋት ኃይል ማመንጨት ጀምሯል። በማብሰሪያ ፕሮግራሙ ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች የመንግስትና የፕሮጀክት ከፍተኛ አመራሮች ተገኝቷል። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ በዚሁ ጊዜ ባደረጉት ንግግር ግድቡ በ4 ዓመት ውስጥ ተጠናቆ ኃይል ያመነጫል ተብሎ የተጀመረ ቢሆንም በግንባታ ሂደት ባጋጠሙ መሰናክሎች ዘግይቷል።
የህዳሴ ግድብ ግንባታ በተጀመረ በ4 ዓመት ውስጥ ኃይል ያመነጫል ተብሎ የታቀደ ቢሆንም በግንባታው ሂደት ባጋጠሙ መሰናክሎች የተነሳ ዘግይተዋል። ዋናው የመዘግየት ምክንያትም ግንባታው በአንድ ኮንትራክተር እንዲሰራ ታስቦ በታህሳስ 2003 ዓ.ም ኮንትራት ስምምነት ተፈርሞ የነበረ ቢሆንም መንግስት ኮንትራቱ በሁለት እንዲከፈልና የጀነሬተር፣ ተርባይን እና የውሃ ማስተላለፊያ የመቆጣጠሪያ በሮች ፍብረካና ገጠማ ስራዎች በአገር ውስጥ ኮንትራክተር በሜቴክ እንዲሰራ መወሰኑ በፕሮጀክቱ የጊዜ ሰሌዳ ላይ ከፍተኛ ተጽዕኖና ማጓተት ፈጥሯል። ክቡር ጠቅላይ ሚኒስትር ዶክተር አብይ ሚያዝያ 23 ቀን 2010 ዓ.ም ኃላፊነት በተረከቡ በጥቂት ቀናት ውስጥ ፕሮጀክቱን በመጎብኘትና የፕሮጀክቱን ያለአግባብ መጓተት በመገንዘብ ማስተካከያ እርምጃ እንዲወሰድ በሰጡት አቅጣጫ መሰረት ፕሮጀክቱን በበላይነት ከሚመራው ቦርድ አንስቶ በኢትዮጵያ ኤሌክትሪክ ኃይል አመራርና በፕሮጀክቱ አመራር ላይ ለውጥ በማድረግ የሜቴክ ውል በማቋረጥና በዘርፉ ልምድ ባላቸው ኮንትራክተሮች በመተካት ፕሮጀክቱን ታድገውታል። አሁን ላለንበት ደረጃም ለመድረስና ኃይል ለማመንጨት በቅተዋል።
ግድቡ እያንዳንዳቸው ከ375 ሜጋዋት በላይ ኃይል ማመንጨት የሚችሉ 13 የኃይል ማመንጫ ዩኒቶች ያሉ ሲሆን 5150 ሜጋዋት ኤሌክትሪክ ኃይል እንደሚያመነጭም ኢንጂነር ክፍሌ አስታውቀዋል።
በዓመት 15760 ጂጋዋት ሰዓት ኢነርጂ የማመንጨት አቅም ሲኖረው በዓለም ካሉ ከፍተኛ የኃይል ማመንጫዎች ተርታ የሚሰለፍ ፕሮጀክት ነው። ይህ ፕሮጀክት ሁለት ትላልቅ ግድቦች፣ ዋናው ግድብና የኮርቻ ግድብ ሲኖሩት ዋናው ግድብ በ10.7 ሚሊዮን ሜትር ኪዩብ የኮንክሪት ሙሊት እንዲሁም የኮርቻ ግድብ በ13.3 ሚሊዮን ከድንጋይ ሙሊትና በኮንክሪት ልባስ የተገነባ ነው። 13ቱ ተርባይኖች በግድቡ ግርጌና ቀኝ በሚገኘው ሁለት የኃይል ማመንጫ ጣቢያዎች የታቀፉ ሲሆኑ ከዋናው ግሪድ ጋር በ500 ኪሎ ቮልት እና በ400 ኪሎ ቮልት ተገናኝተዋል። ግድቡ በሚጠናቀቅበት ወቅት የሚይዘው የውሃ መጠን 17 ቢሊዮን ሜትር ኪዩብ ሲሆን ይህም የጣና ሐይቅ መያዝ ከሚችለው የውሃ መጠን ከ2.5 እጥፍ የሚተልቅና በኢትዮጵያ ትልቁ ሰው ሰራሽ ሐይቅ ይሆናል። ከኤሌክትሪክ ኃይል ማመንጨት ባሻገር ለአሳ ምርት፣ ለመዝናኛ፣ ለቱሪዝምና ለትራንስፖርት አገልግሎት የመዋል ከፍተኛ እድሎችን ይዞ ይመጣል። የታላቁ ኢትዮጵያ ህዳሴ ግድብ ሀገሪቱ ጭንቅ ወቅት ላይ በነበረች ጊዜ እንኳን አለመስተጓጎሉና በየአቅጣጫው በቀጥታም ይሁን በተዘዋዋሪ ፕሮጀክቱን ለማዳከም የሚደረገው ጦርነትና ተጽዕኖ ተቋቁሞ ለዚህ ደረጃ መብቃት ኢትዮጵያ ምን ያክል ጠንካራና ችግሮቹን ተቋቁማ መሻገር የምትችል ሀገር መሆኗን በደንብ ተገንዝቤያለሁ።
ለፕሮጀክቱ ስኬታማነት የላቀ አስተዋጽኦ ያደረጉ አካላትንም የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ዋና ስራ አስኪያጅ ኢንጂነር ክፍሌ አመስግነዋል።
ፕሮጀክቱ ለዚህ ደረጃ እንዲደርስ ከፍተኛ ድርሻ ላበረከቱ ከፍተኛ ምስጋና በማቅረብ በተለየ ሁኔታ የፕሮጀክቱን የስራ ሂደት በየጊዜው በመከታተል ድጋፍ፣ ተስፋና ጽናት ለሚቸሩን ክቡር ጠቅላይ ሚኒስትር ዶክተር አብይ ታላቅ የአክብሮት ምስጋናዬን ለማቅረብ ይፈቀድልኝ። ይህ ፕሮጀክት ሀገራችን በብዙ ፈተናና ተግዳሮት ተከባ ጠላቶቻችን ውድቀቷን ለማየትና ለመስማት እጅግ ቋምጠው በሚጠባበቁበት ሰዓት ለዚህ ደረጃ ላበቃን ለፈጣሪያችን ምስጋና አቀርባለሁ።